አድማጮች፣ ለዛሬ በሰበር ወደ ያዝነው ዜና እናልፋለን። አብራችሁን ቆዩ። አቶ ገዱ አንዳርጋቸው ከስልጣን ሲባረሩ አቶ ሬድዋን ሁሴን ተክተዋቸዋል። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የተለያዩ ሹመቶችን ሰጥተዋል። በዚሁም መሰረት አንደኛ፣ አምባሳደር ሬድዋን ሁሴን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስቴር፣ ሁለተኛ አቶ ካሊድ ኢብራሂም በጠቅላይ ሚኒስቴር ጽህፈት ቤት በሚኒስቴር ዴኤታ ማዕረግ የፕሮጀክቶች ክትትል፣ ሶስተኛ አቶ ወንድሙ ሴታ የከተማና መሰረተ ልማት ሚኒስቴር ሚኒስቴር ዴኤታ፣ አራተኛ አቶ ሄኖስ ወርቁ የነዳጅና ኢነርጂ ባለስልጣን ምክትል ዋና ዳይሬክተር ሆነው ተሹመዋል። በተጨማሪም ጠቅላይ ሚኒስትሩ የሚከተሉትን ሹመቶች የህዝብ ተወካዮች ምክር ቤት እንዲያጸድቅላቸው ጠይቀዋል። አንደኛ ወይዘሮ መሰረት ዳምጤ የፌዴራል ዋና ኦዲተር መስሪያ ቤትና ዋና ኦዲተር፣ አቶ አበራ ታደሰ የፌዴራል ዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተር ሆነው መርጧቸዋል። ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ። ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል አሸባሪው ህወሓት ከአንዳንድ የግብፅና ሱዳን ጀነራሎች ጋር በመሆን በኢትዮጵያ ዳግም ደም አፍሳሽ ጦርነት ለመጀመር እየሰራ ነው። የሴኔጋል ፕሬዝዳንትና የአፍሪካ ህብረት ሊቀመንበር የሆኑት ማኪ ሳል በዩክሬን የሚካሄደው ጦርነት በምግብ ምርት አቅርቦት በኩል አፍሪካ ላይ ተጽዕኖ ማሳደሩን ለሩሲያው መሪ ቭላዲሚር ፑቲን ተናገሩ። የአጣዬ ከተማን መልሶ ለመገንባት በመንግስት በኩል የተገቡ ቃል ኪዳኖች ተፈጻሚ እየተደረጉ እንዳልሆነ ተገለጸ። ቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን። አሸባሪው ህወሓት ከአንዳንድ የግብፅና ሱዳን ጀነራሎች ጋር በመሆን በኢትዮጵያ ዳግም ደም አፍሳሽ ጦርነት ለመጀመር እየሰራ ነው። አሸባሪው ህወሓት ከአንዳንድ የግብፅና ሱዳን ጀነራሎች ጋር በመሆን በኢትዮጵያ ዳግም ደም አፍሳሽ ጦርነት ለመጀመር እየሰራ መሆኑን አንድ የቀድሞ የአውሮፓ ዲፕሎማት አጋለጡ። አሸባሪው ህወሓት ኢትዮጵያን ለማፍረስ ሲኦል ድረስ ወርዳለሁ በሚል እሳቤ በአማራና አፋር ክልሎች ወረራ በማካሄድ ከፍተኛ ውድመት ፈጽሟል። የመከላከያ ሰራዊቱ ከሌሎች የክልል የጸጥታ ኃይሎች ጋር በጥምረት በፈጸሙት አኩሪ ተጋድሎ የቡድኑ ውጥን ቢከሽፍም አሁንም ካለፈው ስህተቱ ባለመማር ለዳግም ወረራ እየተዘጋጀ መሆኑን የሚያመላክቱ መረጃዎች እየወጡ ይገኛሉ። የሽብር ቡድኑ እኩይ ዓላማውን ለመፈጸም የኢትዮጵያን ህልውና ከማይፈልጉ ጠላቶች ጋር በመስራት ላይ እንደሚገኝም ነው የሚገለጸው። የኢትዮጵያ መንግስት ከዚህ ቀደም አሸባሪ ህወሓት በአማራ፣ አፋር ክልሎች ወረራ በፈጸመበት ወቅት የሌላ አገር ዜግነት ያላቸው ወታደሮች ተሳትፈዋል፣ አንዳንዶቹም በጦርነቱ ሞተዋል በማለት መግለጹ ደግሞ በዚህ ረገድ ተጠቃሽ አብነት ነው። የኢትዮጵያን ጉዳይ በቅርበት የሚከታተሉትና በኢትዮጵያ የፊንላንድ አምባሳደር የነበሩት ሲሞ ፓርቪያንን ለኢዜአ እንደተናገሩት በከፍተኛ ተስፋ የመቁረጥ ስሜት ላይ የሚገኘው ህወሓት ለሌላ ደም አፍሳሽ ጦርነት ለመክፈት ከግብፅና ሱዳን ጋር እየፈለገ ይገኛል። በዚህም በተለይ አንዳንድ የካይሮና ካርቱም ጀነራሎች ከአሸባሪ ህወሓት ጋር በመሆን ኢትዮጵያን ለማዳከም እየሰሩ መሆኑን ጠቁመዋል። አሁን ላይ በርካታ የውጭ ሀገር ጋዜጠኞች፣ ታዛቢዎችና የኢትዮጵያ መንግስት አሸባሪ ቡድኑ በርካታ ቁጥር ያላቸው ታጣቂዎቹን በአፋርና አማራ ክልል አዋሳኝ አካባቢዎች እያሰፈረ መሆኑን ይገልጻሉ። እንደ እርሳቸው ገለጻ የሽብር ቡድኑ ለሌላ አውዳሚ ጦርነት እየተዘጋጀ መሆኑን የሚያመላክቱ በርካታ አስረጆች አሉ። የሽብር ቡድኑ በስፋት ታጣቂዎችን ከመመልመል ባሻገር ከአንዳንድ የግብፅና ሱዳን ጀነራሎች ጋር በመሆን በኢትዮጵያ ውስጥ አለመረጋጋት ለመፍጠር እየሰራ ነው። ታላቁ የኢትዮጵያ ህዳሴ ግድብ በተቀመጠበት እቅድ እየተከናወነ መሆኑ ደግሞ ውጫዊ የኢትዮጵያ ጠላቶች ከሽብር ቡድኑ ጋር በቅንጅት እንዲሰሩ አድርጓል ይላል። ምንም እንኳ ግድቡ አሁን ላይ ኃይል መስጠት ቢጀምርም ግብፅና ሱዳን ከአንዳንድ ምዕራባውያን የሚያገኙትን ድጋፍ በመጠቀም በግድቡና በአፍሪካ ቀንድ ቀጠና ላይ ያላቸውን ዓላማ ለማስፈጸም እየሰሩ መሆኑን ነው የጠቆሙት። እንደ እርሳቸው ገለጻ የወልቃይት ጠገዴ ኮሪደር አሸባሪ ህወሓት ከግብፅና ሱዳን ጋር ለማግኘት እጅጉን የሚፈልገው ስትራቴጂካዊ አካባቢ ነው። በመሆኑም ኢትዮጵያውያን ይህን በመገንዘብ ነቅተው ሊቆሙ እንደሚገባም ነው የተናገሩት። አሸባሪ ቡድኑ ለሰብአዊ ድጋፍ ተብሎ ወደ ትግራይ ክልል የገቡ ተሽከርካሪዎችና ሌሎች ቁሳቁሶችን ለጦርነት እንደሚጠቀምም ነው ያነሱት። አሸባሪው ቡድን የኢትዮጵያ ሕልውና የማይፈልጉ ጠላቶች ተላላኪ መሆኑን በተግባር እያሳየ እንደሚገኝ አንስተው ነገር ግን ኢትዮጵያ የትኛውንም ሴራ የመመከት አቅም እንዳላት ያላቸውን እምነት ገልጸዋል። ኢትዮጵያ ለምዕራባውያን ስትራቴጂካዊ ጠቀሜታ ያላት ሀገር መሆኗን የሚናገሩት ዲፕሎማቱ ከዚህ አኳያ የምዕራባውያን ሀገራት በኢትዮጵያ ያለውን ትክክለኛ ሁኔታ በመገንዘብ ሊደግፏት ይገባል ነው ያሉት። የሴኔጋል ፕሬዝዳንትና የአፍሪካ ህብረት ሊቀመንበር የሆኑት ማኪ ሳል በዩክሬን የሚካሄደው ጦርነት በምግብ ምርት አቅርቦት በኩል አፍሪካ ላይ ተጽዕኖ ማሳደሩን ለሩሲያው መሪ ቭላዲሚር ፑቲን ተናገሩ። ሁለቱ መሪዎች በደቡባዊቷ የሩሲያ ከተማ ሶቺ በተገናኙበት ወቅት ነው ማኪ ሳል ለፑቲን ጦርነቱ አፍሪካን እየጎዳት መሆኑን የተናገሩት ሲል የፈረንሳይ ዜና ወኪል ዘግቧል። ኤኤፍፒ ፕሬዝዳንት ሳል ለሩሲያው አቻው ቭላዲሚር ፑቲን ምንም እንኳን የአፍሪካ ሀገራት ከግጭቱ ስፍራ ርቀው ቢገኙም ጦርነቱ ባስከተለው የምጣኔ ሀብት ተጽዕኖ ሰለባ ሆነዋል ሲሉ እንደነገሯቸው ጠቅሷል። ማኪ ሳል ጨምረውም የምግብ አቅርቦቶች ምዕራባውያን በሩሲያ ላይ ከጣሉት ማዕቀብ ውጪ መሆን አለባቸውም ብለዋል። ጦርነቱ ከመጀመሩ በፊት በአፍሪካ ጥቅም ላይ ከሚውለው የስንዴ ምርት ውስጥ 40% ከሩሲያ አሊያም ከዩክሬን የሚመጣ ነበር። ፕሬዝዳንቱ ከሴኔጋል ከመነሳታቸው በፊት ጽሕፈት ቤታቸው እንዳለው የጉብኝታቸው ዓላማ በጦርነቱ ምክንያት በዩክሬን ወደቦች መንቀሳቀስ ያልቻለውን የእህል ምርትና የማዳበሪያ ክምችት እንዲጓጓዝ ለማስቻል ነው ብሎ ነበር። በጦርነቱ ሳቢያ በተፈጠረው የዋጋ ንረት በተለይ የአፍሪካ ሀገራት ለከፍተኛ ችግር ተዳርገዋል። ቀደም ሲል ሮይተርስ የዜና ወኪል የፕሬዝዳንት ፑቲን ቤተ መንግስት የሆነው ክሬምሊንን ጠቅሶ እንደዘገበው ፑቲን የዩክሬን የእህል ምርት ምን እንዳጋጠመው በዝርዝር ማብራሪያ ይሰጣሉ ብሎ ነበር። ፕሬዝዳንት ቭላዲሚር ፑቲን ከፕሬዝዳንት ማኪ ሳል ጋር ተገናኝተው ከተወያዩ በኋላ ባደረጉት ንግግር ሩሲያ ሁልጊዜም ከአፍሪካ ጎን ናት ሲሉ መናገራቸውን አጃንስ ፍራንስ ፕሬስ ዘግቧል። የአጣዬ ከተማን መልሶ ለመገንባት በመንግስት በኩል የተገቡ ቃል ኪዳኖች ተፈጻሚ እየተደረጉ እንዳልሆነ ተገለጸ። የአጣዬ ከተማን መልሶ ለመገንባት በመንግስት በኩል የተገቡ ቃል ኪዳኖች ተፈጻሚ እየተደረጉ እንዳልሆነ ተገለጸ። ከተማዋ ከዚህ ቀደም በኦነግ ሸኔ በደረሰባት ጥፋት በጥቂቱ ከ1000 በላይ ቤቶች ሙሉ በሙሉ እንደወደሙባትም ይታወቃል። ከዚህ ጥፋት እንድታገግም በመንግስት በኩል የተለያዩ የመልሶ ግንባታ ሂደቶች በአፋጣኝ እንደሚከናወኑ የተገለጸ ቢሆንም ከተማዋ ግን አስታዋሽ እንዳጣች ነው ሲሉ የከተማዋ ከንቲባ አሳርፍ ደርቤ ለአሃዱ ተናግረዋል። በእርግጥ የክልሉ መንግስት ካለበት አሁናዊ እጥረት አኳያ ለስፍራ የሚሰጠው ትኩረት አነስተኛ ሊሆን እንደሚችል ተገማች ቢሆንም የከተማዋን ማህበራዊና የንግድ እንቅስቃሴ ወደ ኋላ የሚያስቀር መሆኑ ያሳሰበን ጉዳይ ሆኗል ነው የሚሉት። እስካሁን ባለው ሂደት ከ65 የማይበልጡ ቤቶች ብቻ መልሰው መገንባታቸውንም አንስተዋል። አሁን ባለው ተጨባጭ ሁኔታም የከተማዋ ማህበራዊ እንቅስቃሴ መሻሻል ያሳየ ቢሆንም የተፈናቀሉ ነዋሪዎች ከመኖሪያ ቤት ችግር ጋር በተያያዘ ሙሉ በሙሉ መመለስ አልቻሉም ብለዋል። ይህ ሁኔታም በዚሁ የሚቀጥል ከሆነ ከሰላምና መረጋጋቱ ጋር የሚነሱ አሉባልታዎችን እንዲስፋፉ ያደርጋል ሲሉ ስጋታቸውን አንስተዋል። ይህንን ስጋት ለመቅረፍም ነዋሪዎችን ወደ ከተማዋ መመለሱ ቅድሚያ የሚሰጠው ተግባር መሆን አለበት ነው ያሉት። እንደ ከንቲባው ገለጻ በከተማዋ ሁለት ቀበሌዎች ከ90% በላይ የመኖሪያ ቤቶች የተቃጠሉ በመሆናቸው እስካሁን ቀበሌዎቹ ነዋሪ አልባ ሆነው ቀጥለዋል ብለዋል። ከከተማዋ የተፈናቀሉ ዜጎችም በአጎራባች የገጠር ቀበሌዎች በመሃል ሜዳና በደብረ ብርሃን ከተማ ስለመገኘታቸውም አስረድተዋል። ሁለት የባልደራስ ለእውነተኛ ዴሞክራሲ ፓርቲ አባላት ካለፈው ግንቦት 17 ቀን 2014 ዓ.ም ጀምሮ እስከ ግንቦት 26 ቀን 2014 ዓ.ም ድረስ የት እንደታፈኑ ማወቅ አልተቻለም። የታፈኑት ወጣቶች ዘገየ በቀለና ዳምጤ ተቃጫ ይባላሉ። ዘገየ ባለፈው 2013ቱ የሀገራዊ ምርጫ ባልደራስን ወክለው ለአዲስ አበባ የሕግ መወሰኛ ምክር ቤት ከተወዳደሩ እጩዎች መካከል አንዱ ሲሆን አዲስ አበባ የካ አባዶ በሚገኘው የአጎቱ መኖሪያ ቤት አቅራቢያ ነው የታፈነው። አጎቱ አቶ የትረፍ ድንበሩም አብረው እንደታፈኑ የደረሱበት አለመታወቁን ቤተሰቦቻቸው ተናግረዋል። በተመሳሳይ ወጣት ዳምጤ ከ9 ቀናት በፊት ከቤት እንደወጣ አለመመለሱን ቤተሰቦቹ አረጋግጠዋል። ቤተሰቦቻቸው አሁንም ድረስ በየፖሊስ ጣቢያው እየተመላለሱ ቢጠይቁም ሊያገኟቸው አልቻሉም። ይህ በእንዲህ እንዳለ በእስራኤል የሚኖሩ ኢትዮጵያውያን በኢትዮጵያ የሚፈጸመውን አፈና፣ ማሳደድና የዘር ማጽዳት በመቃወም ዛሬ አርብ ግንቦት 26 ቀን 2014 ዓ.ም የተቃውሞ ሰልፍ አድርገዋል።
ሰላማዊ የተቃውሞ ሰልፍ የተደረገው ቴል አቪቭ ከተማ በሚገኘው የኢትዮጵያ ኤምባሲ በር ላይ ነበር። መፈክሮች ከአማርኛ በተጨማሪ በእንግሊዝኛ ቋንቋ ጭምር ተነግሯል። በሀገረ እስራኤል የሚኖሩ ኢትዮጵያውያን ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ ወደ እስራኤል በሄደበት ጊዜ ያረፉበት ሆቴል በር ላይ የተቃውሞ ሰላማዊ ሰልፍ በማድረግ የስርዓቱን አፈና ማጋለጣቸውን ያስታወሰው የባልደራስ ሰሜን አሜሪካ ቅርንጫፍ ነው። ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።